አመሰግናለሁ የሸዋ። ቀደም ሲል አንቺም እንዳልሽው በካፋ ዞን በተለይም በቦንጋ ከተማ ነው ፋና ቴሌቪዥን ቅኝት እያደረገ የሚገኘው። ምሽት ላይ ካቀረብነው ዘገባ ለየት ያለውና አዲሱ እንግዲህ ማለዳ ላይ ቀን ላይ ሲመርጥ የዋለው ማህበረሰብ የምርጫ ውጤቶችን፣ ጊዜያዊ የምርጫ ውጤቶችን በተለያዩ የምርጫ ጣቢያዎች በመገኘት ሲመለከት ነው ያገኘ ነው። ትላንት ምናልባትም ምሽት ላይ እንዳነሳ ነው በዚህ በቦንጋ ያለው የምርጫ ሂደት ከሞላ ጎደል ስኬታማ የሚባልና በተለይ ማህበረሰቡ ጥሩ በሚባል ኢትዮጵያዊ ጨዋነት ነው ይህን የምርጫ ሁኔታ ያካሄደው። እስከ እኩለ ሌሊት ድረስ ረጃጅም ሰልፎች ነበሩ በተለያዩ የምርጫ ጣቢያዎች። ይህንም እንግዲህ የኢትዮጵያ ብሔራዊ ምርጫ ቦርድ ባስተላለፈው መሰረት ምርጫው ወደ 3 ሰዓት ድረስ መራዘሙ ከዛም በኋላ ባሉ ሰዓታት መሄዱ ጥሩ ውሳኔ እንደሆነ የሚያሳይ እንደሆነ ነው እኛም በምልከታችን ያሳየ ነው። ለምን እስከ 4 ሰዓትም 5 ሰዓትም አንዳንድ ጣቢያዎች እንደውም እኩለ ቀንም እኩለ ሌሊትም ድረስ ይሄኛው የምርጫው ሂደት እንደቀጠለ ነበር የተሄደው። በዚህም የህዝቡ ጽናት ጥሩ የሚባልና የሚደነቅ ነው። ቀደም ሲል ለምርጫው ያለውን ፍላጎትም ያሳየበት ቀን ነበር ትላንት። ማለዳ ላይ እንግዲህ የተለያዩ ማህበረሰብ ክፍሎች በተለያዩ ጣቢያዎች በመገኘት የምርጫው ጊዜያዊ ምርጫ ውጤትን ሲመለከቱ ተመልክተናል። እዛም ስሜታቸውን አናግረን ነበረ። እንግዲህ የማህበረሰቡን ስሜት ሳጋራሽ ኢትዮጵያ አሁን ላይ በተለይ ይህኛው ምርጫ ማከናወኗ ትልቅ ድል እንደሆነ ነው ያነሱልኝ። ይህኛው ኢትዮጵያ በራሷ ቆማ ህዝቧ ከተያያዘና አንድ ከሆነን የማናልፈው ነገር እንደሌለ ማሳያ ነው ይሄኛው ምርጫ የሚል ሀሳባቸውን ነግረውናል። ይህም ምርጫ ሀገራችን ኢትዮጵያ እንዳታከናውን ከውጭ የነበሩ ተጽዕኖዎች ነበሩ። ይህን አልፈንና እንደምንችል ማሳያ ነው። ስለዚህም አሁን ቀጣይ ከምርጫ በላይ ሀገርን ያስቀደመ ምልከታ በማድረግና አላማችን ኢትዮጵያ በማድረግ መንቀሳቀስ ይኖርብናል። ይህን ስናደርግ እንግዲህ የሚገታን የሚያቆመን የለም የሚል ሀሳባቸውን ነው የቦንጋ ከተማ ነዋሪዎች ሀሳባቸውን የሰጡን ማለት ነው። በዚህም በተለይ በጊዜያዊ ውጤቱም ጋር ተያይዞ የህዝቡ ስሜት የሸዋ ትላንት ማታ እስከ ማታ በመረጠው ስሜት ነው አሁንም ያለው። ውጤቶችን ሲያዩ አሁንም በጽናት መጠበቅ እንዳለብን፣ ይሄኛው ጊዜያዊ ውጤት ትክክለኛ ውጤትን እንደማያሳይና እንደ ሀገር አቀፍ ደግሞ የሚሰጠውን ውጤት ጠብቀን ከዛም በኋላ ያሸነፈውም አካል የተሸነፈውም አካል ኢትዮጵያን የሚለውን ስሜት ይዞ የጎደለውንና ችግሮችን እየሞላ ለአንድ ሀገራችንና ለሕዝባችን ጥቅም መቆም አለብን የሚል ስሜታቸውን የገለጹልን። በተለያዩ ምርጫ ጣቢያዎች አሁንም እየዞረን ቅኝት እያደረግን ያለ ነው። ውጤቶች ከ1 ሰዓት ጀምሮም አንዳንዶችም ዘግየት ብለውም ውጤቶችን ለጥፈዋል። በዚህም እንግዲህ በምርጫ ጣቢያዎች ያሉ የምርጫ አስፈጻሚዎች ወጣቶች ናቸው። ግን የሚደነቅ ስራ ነው እዚህ ያየነው ሲሰሩ ያየናቸውና ጥሩ የሆነ አፈጻጸም ነበራቸው። የፖለቲካ ፓርቲ ታዛቢዎች እዚያው ቦታው ላይ ነበሩ ትላንትና። ከነሱ ጋር አንዳንድ የሚነሱ ችግሮችን ለመፍታት የሄዱበት ሂደት ጥሩ የሚባል ነው። ወጣቶች ናቸው፣ ነገር ግን ተናበው የመስራት ስራዎችን አይተናል። አንዳንድ ከልምድ እጥረትም ጉዳዮችን ቶሎ ማስፈጸም ላይ ግን ሲዘገዩም አይተናል። ይህ እንግዲህ በልምድና ቀጣይ ባሉት ምርጫዎች እንግዲህ የሚሻሻሉና አሁን ግን ባለው ወጣቶቹ ባላቸው ልምድም ጥሩ የሆነ አፈጻጸምን እንዳሳዩ ነው ያየነው። በአጠቃላይ ግን መራጩ ማህበረሰብ ቦንጋ ከተማ ማለት ነው ጥሩ በሚባል ኢትዮጵያዊ ጨዋነት ያለቀ ነው። አንዳንድ የተለያዩ ፓርቲ ደጋፊዎችን አግኝተን ነበረ። አሁን ያሉትን ጊዜያዊ ውጤትን ሲመለከቱ የተለየ ስሜት የላቸውም። አሁንም የምፈልገውን መርጠናል፣ ነገር ግን ማህበረሰቡ የመረጠውን ወይም ደግሞ በምርጫ ቦርድ ይፋ የሆነ ውጤት ሲመጣ ጠብቀን እሱም በኋላ ለሀገር ግንባታ ለሀገርን ችግርን ለመቅረፍ እና ኢትዮጵያን ለማሳደግ የሚሆኑ ስራዎችን እንሰራለን እንጂ እንደቀደመው ጊዜ ምርጫን ውጤት ባለመቀበል የተለያየ ችግሮችን ለመፍጠር ማንም አይነሳም የሚል ነበር ያነሱልን። ይሄ ደግሞ በቦንጋ ወጣቶች የታየው ጨዋነት በሁሉም ኢትዮጵያዊ ዘንድ እንዲኖር እንፈልጋለን። ለምን እኛ ስንከፋፈል ከውጭ ያሉ ጫናዎችን አይተናልና ኢትዮጵያ ከሌለች የሁላችንም ሕልውና የሚያከትም በመሆኑ በአንድነት ልንቆም ይገባል የሚል መልእክታቸውን ለመላ ኢትዮጵያውያን መልእክት አስተላልፈዋል። የሸዋ እስካሁን ያለው ውጤት ይህን ይመስላል። በቀትር ደግሞ አዳዲስ መረጃዎች ካሉ ወደ ተመልካቾች ይዤ የምደርስ ነው የምሆነው።